السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. قال المؤلف رحمه الله: الحديث العاشر. ዛሬ የምንነሳበት 10ኛው ሐዲስ ነው። عن أبي هريرة رضي الله عنه قال، ከአቡ ሁረይራ ተይዞ አላህ ይውደድላቸውና እንዲህ ብለዋል። አቡ ሁረይራ ስማቸው ማን ነው? አብዱራህማን ብን ሰኽር። قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ብለዋል አሉ። إن الله طيب፣ አላህ ጥሩ ነው። طيب ንጹህ ነው ወይም ጥሩ ነው። لا يقبل إلا طيبا፣ ንጹህን እንጂ ጥሩን እንጂ አይቀበልም። ንጹህን ወይም ጥሩን እንጂ አይቀበልም። وإن الله تعالى፣ የላቀው ከፍ ያለው አላህ أمر المؤمنين አማኞችን አዟል። أمر المؤمنين አማኞችን አዟል። بما أمر به المرسلين መልእክተኞችን ባዘዘበት፣ بما أمر به ባዘዘበት፣ بما أمر به ባዘዘበት፣ المرسلين መልእክተኞችን። فقال تعالى፣ እናም ከፍ ያለው የላቀው አላህ እንዲህ ብሏል። ከዚህ ጋር በተያያዘ እንዲህ ብሏል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ አዩሃ ሩሱሉ፣ እናንተ መልእክተኞች ሆይ። ሩሱል ማለት ምንድነው? መልእክተኞች። ነጠላው ምንድነው? ረሱል በዋው ይሆናል። ሲበዛ ደግሞ ዋው ትወድቃለች። ሩሱል። ያ አዩሃ ሩሱሉ፣ እናንተ መልእክተኞች ሆይ፣ ኩሉ ብሉ፣ ሚን الطيبات من الحلالات፣ من الطيبات ከተፈቀዱ ነገሮች ወይም ንጹህ ከሆኑ ጥሩ ከሆኑ ነገሮች ብሉ። ወዕመሉ ሳሊሐን መልካምንም ስሩ። ወዕመሉ ስሩም፣ ሳሊሐን መልካም ስራንም ስሩ፣ መልካም የሆነንም ስራ ስሩ። ያ አዩሃ ሩሱሉ፣ እናንተ መልእክተኞች ሆይ፣ ኩሉ ሚን الطيبات ከተፈቀዱ ነገሮች ብሉ። ወዕመሉ ሳሊሐን መልካም የሆኑ ስራዎችንም ስሩ። በዚህ መልኩ መልእክተኞችን አዘዘ። ወቃለ ተዓላ፣ የላቀው ከፍ ያለው አላህ እንዲህም ብሏል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ። እዚህ ላይ ደግሞ ማንን ነው እያናገረ ያለው? አማኞችን፣ የቀደሙ መልእክተኞችን። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ፣ ኩሉ ብሉ፣ ሚን ጠይባቲ ማ ረዘቅናኩም፣ ሚን ጠይባቲ ከጥሩ ነገሮች ከተፈቀዱ ነገሮች፣ ማ ረዘቅናኩም ከለገስናችሁ ጥሩ ከሆኑ ከለገስናችሁ ነገሮች ብሉ። ወሽኩሩ አመስግኑም፣ ሊላህ ለአላህ ምስጋናን አድርሱ። ወሽኩሩ ሊላህ ለአላህ ምስጋናን አድርሱ። ኢን ኩንቱም ኢያሁ ተዕቡዱን እሱን ብቻ የምታመልኩት ከሆናችሁ፣ ኢን ኩንቱም ከሆናችሁ፣ ኢን ኩንቱም ከሆናችሁ እንደሆናችሁ ማለት ነው። ኢያሁ እሱን ብቻ፣ ተዕቡዱን የምትገዙት ከሆናችሁ፣ የምታመልኩት እሱን ብቻ ከሆነ ሐላልን ብቻ የተፈቀዱ ነገሮችን ብቻ ተመገቡ። ወሽኩሩ ሊላህ አላህንም ደግሞ አመስግኑት። ስለዚህ ሁለቱም የታዘዙት በተመሳሳይ ነገር ነው ማለት ነው። ثم ذكر ከዚያም አወሱ። ማን ያወሳው? ረሱል ሰለላሁ ዐለይሂ ወሰለም። ከዚያም አወሱ الرجل አንድ ሰው يطيل السفر ወይም الرجل ከሆነ ያለው እናንተ ጋር ثم ذكر الرجل ከዚያም አንድን ሰው አወሱ ወይም ثم ذكر አወሱ الرجل አንድ ሰው يطيل السفر ጉዞን ያስረዝማል። ጉዞን የሚያስረዝም የሆነን ሰው አወሱ። አንድን ሰው ጉዞ ያስረዝማል፣ መንገደኛ ነው። ሐጅ ሊሆን ይችላል፣ ዑምራ ሊሆን ይችላል፣ በጂሃድ ጉዳይ ሊሆን ይችላል፣ ዒልም ፍለጋ ሊሆን ይችላል። መንገድ ያረዝማል፣ መንገድ ይጓዛል። አሽዓተ ጸጉሩ የተንጨባረረ ነው። ጸጉሩን የሚያስተካክልበት ጊዜውም ፋታውም የለውም፣ ትኩረቱም የለውም። ትኩረቱ ሌላ ዓላማ ላይ ነው፣ ምቾት ላይ አይደለም ያለው። አግበረ አካሉ አቧራ የለበሰ ነው። የሙዱ የደይህ እጆቹን ይዘረጋል፣ ኢለ ሰማኢ ወደ ሰማይ፣ እጆቹን ወደ ሰማይ ይዘረጋል። ምን እያለ? ያ ረብ ያ ረብ፣ ጌታ ሆይ ጌታ ሆይ እያለ እየተማጸነ ዱዓ እያደረገ። ወመጥዓሙሁ ምግቡ ሐራሙን ሐራም ነው፣ ያልተፈቀደ ነው። ወመሽረቡሁ የሚጠጣውም ሐራሙን ሐራም ነው፣ የተከለከለ ነገር ነው የሚጠጣው። ወመልበሱሁ የሚለብሰው ልብሱም ሐራሙን በሐራም የተገኘ የተከለከለ ነገር ነው። ወጉዚየ ቢልሐራም በሐራም ተገንብቷል፣ በሐራም ተኮትኩቷል፣ በሐራም ተገንብቷል ወይም በሐራም ከልጅነት እስከ አዋቂነት የተኮተኮተ የተገነባ ነው። ፈአና ዩስተጃቡ ለሁ እንዴት ነው ተቀባይነት የሚያገኘው? ምኑ ዱዓው ተቀባይነት የሚያገኘው እንዴት ነው? ምክንያቱም ሁለ ነገሩ በሐራም ላይ የተገነባ ከሆነ የዚህ ሰውዬ ዱዓ እንዴት ነው ተቀባይነት የሚያገኘው? ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። እሺ እንደተለመደው መለስ ብዬ የተወሰነ ማብራሪያ ጨምራለሁ፣ አክላለሁ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ እንዲህ ብለዋል አሉ አቡ ሁረይራ رضي الله عنه إن الله طيب إن الله طاهر አላህ ንጹህ ነው፣ አላህ ጥሩ ነው። لا يقبل إلا طيبا ጥሩን እንጂ ንጹህን እንጂ አይቀበልም። አላህ ጥሩ ነው ማለት ምንድነው? ከነውር የጠራ ነው ማለት ነው። ባጭሩ ከነውር ከጉድለት ከእንከን የጠራ ንጹህ የሆነ ጌታ ነው። ስለሆነም ላ የቅበሉ አይቀበልም ኢላ ጠይበን ንጹህን እንጂ አይቀበልም ማለት ምንድነው? ለምሳሌ ከዒባዳዎች ከተግባራት ንጹህን እንጂ አይቀበልም። ንጹህ ማለት ስራ ተቀባይነት ይኖረው ዘንድ ስንት መስፈርቶች ያስፈልጋሉ ብለናል ከዚህ በፊት? ሁለት። ምንና ምን? ኢኽላስና ሙታበዓ ወይም ኢትባዕ። ስለዚህ ላ የቅበሉ ኢላ ጠይበን ንጹህን እንጂ አይቀበልም ሲባል ስራዎች ከሆኑ ዒባዳዎች ከሆኑ ኻሊሰን አንደኛ የጠሩ መሆን አለባቸው። የጠራ መሆን አለበት የሚፈጸመው ወደ አላህ ልናቀርበው የምንፈልገው ዒባዳ ስራ ኻሊሰን እሱ ብቻ የታሰበበት ኢኽላስ ያለው መሆን አለበት። ሁለተኛ ደግሞ ሙዋፊቀን للሸሪዓ ከሸሪዓ ጋር የገጠመ መሆን አለበት። ከነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት ጋር የሚስማማ መሆን አለበት። ስለዚህ ይሄ ሁለት መስፈርት ካልተሟላ ያ ስራ ጠይብ አይደለም ማለት ነው። ያ ዒባዳ ያ አምልኮ ጠይብ አይደለም ማለት ነው። ንጹህ አይደለም ማለት ነው። ሰደቃም ከሆነ ልክ እንደዚሁ ጠይበን ፊ ዛቲ ወፊ ከስቢሂ የሚቀርበው ሰደቃ በራሱ ሐላል ነገር መሆን አለበት። በራሱ ጠይብ ንጹህ መሆን አለበት። ሐራም ነገር አምጥቶ ቢሰጥ ይሄ ነገር ጠይብ ነው አይደለም። የሲጋራ ሰደቃ ቢያደርግ ይሆንለታል? አይሆንም። የጫት ሰደቃ ሰዎች የሚያደርጉ አሉ እኮ አይደለ? ጫት አምጥተው ጫት የሚጀቡ ሰዎች ልክ ጥሩ ስራ የሰሩ ይመስላቸዋል። ጫት የሚሰጡ ሰዎች አሉ። በራሱ ንጹህ ነው ይሄ ነገር? ሲጋራው፣ ጫቱ ወይም ሌላ ኸምር ነገር አስካሪ መጠጥ ማሰብ ትችላላችሁ። እነዚህ ነገሮች በዛታቸው በራሳቸው ከምን አይቆጠሩም? ሸሪዓው ስላልፈቀዳቸው ንጹህ አይባሉም። ይሄ አንድ ነው። ሁለተኛ ደግሞ የሚሰጠው ሰደቃ ፊ ከስቢሂ የመጣበት መንገድ ራሱ ንጹህ መሆን አለበት። የመጣበት መንገድ የተገኘበት መንገድ ምን መሆን አለበት? ንጹህ መሆን አለበት። መሰደቅ የፈለገው ገንዘብ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ኪታብ ሊሆን ይችላል፣ የመሳሰሉ። ነገር ግን ለምሳሌ በተጭበረበረ ገንዘብ፣ በተሰረቀ ገንዘብ የተገዛ ከሆነ ንጹህ ነው ይሄ ስራ? የመጣበት መንገድ በራሱ ነገርየው የሚሰደቀው ነገር ንጹህ ሊሆን ይችላል፣ ግን የመጣበት መንገድ ንጹህ አልሆነም። ስለዚህ ይህም ተቀባይነት አይኖረውም፣ ተቀባይነት አያገኝም። ሌላ إن الله طيب لا يقبل إلا طيبا አሁንም በውስጡ ምን ይካተታል? ዐቂዳ ለምሳሌ ዐቃኢድ እምነቶችም ራሱ ንጹህ ካልሆኑ አላህ አይቀበላቸው። ቁርአን ሐዲስ ላይ የተመሰረቱ ትክክለኛ ዐቂዳዎች እምነቶች ካልሆኑ በስተቀር ከጊዜ በኋላ የመጡ ቢድዓ ወለድ አዲስ እምነቶች ከሆኑ ተቀባይነት አይኖራቸውም፣ ተቀባይነት አያገኙም። የአሕባሽ ዐቂዳን መውሰድ እንችላለን። ወይም የሌሎችም ቡድኖች ዐቂዳ ቁርአን ላይ ሐዲስ ላይ የተመሰረተ አይደለም። እነሱ እንደዛ ብለው ቢጮሁም ቢሞግቱም የሐቂቃው ግን እውነተኛ በዛ ላይ የተመሰረተ ስላልሆነ ዐቂዳዎችም እንደዚሁ ንጹህ ካልሆኑ ጥሩ ካልሆኑ በስተቀር አላህ ላ የቅበሉ ኢላ ጠይበን ንጹህን እንጂ ጥሩን እንጂ አይቀበልም ተብሏል። ልክ እንደዚሁ ዱዓ ራሱ ዱዓንም በተመለከተ ላ የቅበሉ ኢላ ጠይባ ጥሩን እንጂ አይቀበልም አላህ ንጹህን እንጂ አይቀበልም። የሚያደርገው ዱዓ በሽርክ የተጨማለቀ ከሆነ በሐራም ነገር የታጀበ ከሆነ እነዚህ ነገሮች ተቀባይነት ላያገኙ ይችላሉ። ስለ ዱዓ እንመጣበታለን። ስለዚህ ላ የቅበሉ ኢላ ጠይበን ጥሩን እንጂ ንጹህን እንጂ አይቀበልም አላህ Subhanahu ወተዓላ። ስንት ነገር ዘረዘር? ዒባዳዎች ተቀባይነት ያገኙ ዘንድ ሁለት ነገር ጠቀስን አይደለ? አየኩነ ኻሊሰን ወሙዋፊቀን ሊሸሪዓ የጠራ መሆኑና ለሸሪዓ የገጠመ መሆኑ ነው ተብሏል። ሁለተኛ የጠቀስናቸው ምንድናቸው? ሰደቃትን ለምሳሌ ከዚሁ ጋር ሊካተቱ የሚችሉ ናቸው። ይበልጥ ጎልተው እንዲታዩ ነው። ሰደቃትም ተቀባይነት ያገኙ ዘንድ አንድ ሰው የሚሰድቀው ሰደቃ ዋጋ ይኖረው ዘንድ አላህ ዘንድ ተቀባይነት ያገኝ ዘንድ ፊ ዛቲሂ በራሱ ንጹህ መሆን አለበት። ጎጂ የሆነን ነገር በዛቱ ሐራም ነው፣ ይህንን ሰደቃ ማድረግ አይቻልም። ወይም ደግሞ በራሱ የተፈቀደ ነው፣ ነገር ግን የመጣበት መንገድ ፊ ከስቢሂ ጠይብ ካልሆነ ሐላል ካልሆነ አሁንም ተቀባይነት አይኖረውም። ለምሳሌ በሪባ የተገኘ ሊሆን ይችላል፣ በወለድ የተገኘ ማለት ነው። ሰውየው ወለድ እየሰራ ሰደቃ አደርጋለሁ ቢል አሁንም ምን አልሆነም፣ ጠይብ አይደለም ማለት ነው። ሌላኛው እምነቶችን በተመለከተም ምን መሆን አለባቸው? ተቀባይነት ያገኙ ዘንድ አላህ ዘንድ ዋጋ ያላቸው ንጹህ የሆኑ እምነቶች መሆን አለባቸው። ከቁርአን ከሐዲስ እና ከሰሐቦች እምነት ጋር የሚገጥም መሆን አለበት። ሌላኛው ዱዓ ነው የተጠቀሰው ነገር። እነዚህ ሁሉ ታሳቢ መደረግ ይኖርባቸዋል። يرحمك الله። إن الله طيب لا يقبل إلا طيبا። ከዛስ وإن الله تعالى የላቀው አላህ ደግሞ أمر المؤمنين አማኞችን አዟል بما أمر به المرسلين መልእክተኞችን ባዘዘበት መልኩ። ስለዚህ መልእክተኞች የታዘዙባቸው ነገሮች አማኞችም የታዘዙባቸው ናቸው። አማኞች የታዘዙባቸው ነገሮች በተመሳሳይ መልእክተኞችም የታዘዙባቸው ናቸው። አማኞች የተከለከሏቸው ነገሮች በተመሳሳይ መልእክተኞችም የተከለከሏቸው ናቸው። በተለየ መረጃ ይሄ መልእክተኛን የሚመለከት ነው ሌሎችን አይመለከትም ተብሎ የሚቀርቡ አንዳንድ ልዩ ህጎች ይኖራሉ፣ በጣም አንዳንድ። ከዛ ውጭ ግን ተመሳሳይ ነው ያለው። ለመልእክተኞች የሚሰጠው የሚመጣው መልእክትም እንዲሁም ለተላከላቸው ህዝቦችም ለአማኞች የሚመጣውም ሸሪዓ ተመሳሳይ ነው ማለት ነው። በምን ጉዳይ? في تحليل الطيبات وتحريم الخبائث ሐላል ወይም ጥሩ ነገሮችን በመፍቀድ ቆሻሻ መጥፎ ነገሮችን በመከልከል ላይ አማኞችን የሚመለከተው ህግ መልእክተኞችን የሚመለከት ህግ ነው፣ ተመሳሳይ ነው። ከዛ መረጃ ሊጠቅሱ ነው። فقال تعالى የላቀው ከፍ ያለው አላህ እንዲህ ብሏል፣ ያ አዩሃ الرسل እናንተ መልእክተኞች ሆይ ኩሉ ሚን الطيبات ከተፈቀዱ ነገሮች ብሉ። በዚህ ውስጥ ምን አለ? ምን እንዳትበሉ? ሐራም የሆኑ ያልተፈቀዱ መጥፎ የሆኑ ነገሮችን እንዳትበሉ። ወዕመሉ ሷሊሐን መልካምንም ስሩ። በውስጡ ደግሞ ምን አለ? መጥፎ ስራን እንዳትሰሩ፣ መጥፎ የሆኑ ተግባራትን እንዳትሰሩ።
ያሳለፍነው መልእክተኞችን የሚመለከት ነው። አማኞችን በተመለከተስ ያ አዩሃ الذين آمنوا እናንተ ያመናችሁ ሆይ ኩሉ ሚን ጠይባት ማ ረዘቅናኩም ከለገስናችሁ ሐላል የሆኑ የተፈቀዱ ነገሮች ጥሩ ነገሮች ብሉ፣ ያልተፈቀዱ ጥሩ ያልሆኑ ነገሮችን እንዳትበሉ። ወሽኩሩ ሊላህ ለአላህም ምስጋናን አድርሱ። በምኑ ላይ? ዐላ ኒዓሚሂ በሰጣችሁ የዋለላችሁ ጸጋዎች ብዙ አሉ። ለነዚያ ስትሉ አላህን አመስግኑ። እሺ ከላይኛዋ አንቀጽ ጋር እናገናዘብ፣ እንመለከት፣ እያነጻጸር ያ አዩሃ الذين آمنوا ላይኛው ላይ ምን አለ? ያ አዩሃ الرسل አይደለ? ኩሉ ሚን الطيبات ላይኛው ላይ፣ ቀጥሎ እዚህኛው ላይ ኩሉ ሚን طيبات ما رزقناكم ተመሳሳይ መልእክት ይዘት አለ። ላይኛው ላይ ወዕመሉ صالحا መልካምን ስሩ፣ ታችኛው ላይ ወሽኩሩ ሊላህ። ስለዚህ ሹክር ለአላህ ማድረስ ከምን ውስጥ ይገባል? ከመልካም ስራ ውስጥ ይገባል ማለት ነው። አላህን ምስጋና ማድረስ ከመልካም ስራ ውስጥ ይገባል፣ ወይም መልካም ስራን መስራት ከሹክር ውስጥ ነው የሚካተተው። አላህን ከማመስገን ውስጥ ነው የሚካተተው። إن كنتم إياه تعبدون እሱን ብቻ የምትገዙ ከሆናችሁ፣ እሱን ብቻ የምትገዙ ከሆናችሁ ምስጋና ለሱ ብቻ አድርሱ፣ ሐላልን እንጂ ሌላን እንዳትመገቡ። ثم ذكره ከዚያ ምሳሌ ሊሰጡ ነው። الرجل አንድ ሰው يطيل السفر ጉዞን ያስረዝማል። أشعث أغبر ጸጉሩ የተንጨባረረ ነው፣ አካሉ አቧራ የለበሰ ነው። يمد يديه إلى السماء እጆቹን ወደ ሰማይ ያ ረብ ያ ረብ እያለ ይዘረጋል። እዚህ ላይ የተጠቀሱት ነገሮች ዱዓ ተቀባይነት ያገኝ ዘንድ ከሚያስፈልጉ ነገሮች ውስጥ የተወሰኑ እዚህ የተጠቀሱ አሉ። አንደኛ ጉዞ ማስረዘም፣ ረጅም ጉዞ ላይ ያለ ሰው ዱዓው ተቀባይነት የማግኘት እድሉ ሰፊ ነው። አንድ። ሁለተኛ ከባድ ሁኔታ ላይ ያለ ሰው ከየት እንወስደዋለን? አሽዓሰ አግበረ ምቾት ላይ ስላልሆነ ስላልደላው ነው በዚህ ሁኔታ ላይ ያለው። ራሱን የሚከታተልበት ሁኔታ ላይ አይደለም። ላ ያህተም ቢነፍሲሂ ራሱን መከታተል የሚችልበት ሐል ላይ አይደለም። ስለዚህ የተቸገረ ሰው ህመም ላይ ሊሆን ይችላል፣ ስቃይ ላይ ሊሆን ይችላል፣ ችግር ላይ ሊሆን ይችላል ያለ ሰው፣ ፈተና ላይ ያለ ሰው ዱዓው የተሻለ ከሌሎች ተቀባይነት የማግኘት እድሉ ሰፋ ያለ ነው። የሙዱ የደይህ ኢለ ሰማኢ እጆቹን ወደ ሰማይ ይዘረጋል። ሌላው ዱዓ ተቀባይነት እንዲያገኝ ከሚያደርጉ ነገሮች አንዳገኘ እዚህ ላይ ምን አለ? እጆችን በዱዓ ጊዜ መዘርጋት። ስንት ነገር ጠቀስ? ሶስት። አራተኛ ያ ረብ ያ ረብ የሚለው ውስጥ አተወሱል ቢአስማኢላህ በአላህ ስሞች መወሰል፣ ዱዓ ላይ የአላህን ስሞች መዳረሻ ማድረግ ማጣቀስ አሁንም ለዱዓ ተቀባይነት ለማግኘት ከሚያግዙ ነገሮች ውስጥ ነው ማለት ነው። ሱረቱ አሊ ዕምራን ወደ መጨረሻ አካባቢ በተደጋጋሚ ረበና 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 የሚላል አይደል? ረበና ኢነከ መን ትድኺል النار فقد أخزيته وما للظالمين من أنصار። አንድ ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا። ቀጥሎ ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار። ከዛስ ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد። ከዛስ فاستجاب لهم። እሷን የፈለኩት ረበና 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 እያለ መጣ። መጨረሻ ላይ فاستجاب لهم ربهم ጌታቸው ተቀበላቸው ልመናቸው። ከኋላ ያሉት ዱዓ ናቸው እንዳለ የተዘረዘሩት ምን በሚል የታጀቡ ናቸው? በአላህ ስም ረበና ረበና በሚለው ሩቡብያን ባቀፉ መልእክቶች የታጀቡ ናቸው። ረበና እያለ ይጀምራል። ከዛስ ፈስተጃበ ለሁም ረብሁም ጌታቸው ጥሪያቸውን ልመናቸውን ተቀበላቸው ይላል። እናም ዱዓ ተቀባይነት እንዲያገኝ ከሚያግዙ ነገሮች ውስጥ አንዱ ምንድነው? አላህን በስሞቹ መጥራት መወሰል፣ በተለይም በሩቡብያው ረበና በሚለው ቁርአን ውስጥ በጣም በርካታ ቦታ የነቢያት ዱዓ በዚህ መልኩ እየጀመረ እናገኛለን።
ሌላኛው አሁንም ዱዓ ሙስተጃብ እንዲሆን ከሚያግዙ ነገሮች ውስጥ እዚህ ውስጥ ያለ ምንድነው? ወመጥዓሙሁ ሐራም ወመሽረቡሁ ሐራም ወመልበሱሁ ሐራም ወጉዚየ ቢልሐራም። ከዚህ ምን እንወስዳለን? ሐላል መመገብ ከሐራም መራቅ ዱዓ ተቀባይነት እንዲያገኝ ከሚያግዙ ነገሮች ውስጥ እንደሆነ ከዚህ እንወስዳለን። ሌላ አሁንም ከዚሁ ሐዲስ የምንወስደው ያ ረብ ያ ረብ እያለ መጠየቅ ውስጥ ዱዓ ውስጥ ውትወታ እንደሚያስፈልግ መደጋገም፣ አንዴ ለምኛለሁ ብሎ ዘወር አይባልም። መወትወት፣ መደጋገም፣ ደግሞ ደጋግሞ አላህን መማፀን አሁንም ለዱዓ ተቀባይነት ከሚያግዙ ነገሮች ውስጥ እንደሆነ ስድስት ነገር አየን። የሚጠቅስልኝ አለ ደግሞ ዱዓ ተቀባይነት እንዲያገኝ ከሚያግዙ ነገሮች ውስጥ አንድ ብቻ ጉዞ ላይ መሆን፣ ረጅም ጉዞ ላይ መሆን፣ እሺ፣ ከባድ ሁኔታዎች ላይ መሆን፣ እጆችን ወደ ላይ ከፍ አድርጎ ዱዓ ማድረግ፣ እሺ፣ ያለመሰልቸት ደጋግሞ ደጋግሞ ዱዓ ማድረግ መወትወት ማለት ነው በዱዓ። እሺ፣ ተወሱል በአላህ ስሞች ተወሱል ማድረግ፣ በተለይም ደግሞ በሩቡብያው ያ ረብ እያሉ የቀራለ መሰለኝ ምን ነበር? ሐላል የሆኑ ነገሮችን መመገብ እዚህ ውስጥ የሚካተት ነው። እነዚህ ዱዓ ተቀባይነት እንዲያገኙ ከሚያግዙ ነገሮች ውስጥ ናቸው። እሺ፣ ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء እጆቹን ወደ ሰማይ ይዘረጋል። አላህ Subhanahu Wa Ta'ala ለዱዓ እጆቹን ለሚዘረጋ ሰው ምንድነው የተባለው? إن الله حيي كريم አላህ የሚያፍርና ቸር የሆነ ጌታ ነው። يستحي من عبده ባሪያውን ያፍረዋል። إذا رفع يديه እጆቹን ወደ ላይ አንስቶ إليه ወደሱ أن يردهما صفرا ባዶ ሊመልሳቸው ያፍራል። ባሪያው እጆቹን ወደሱ አንስቶ፣ ወደሱ ማለት ወደ አላህ አንስቶ ባዶ ሊመልሳቸው ያፍራል። ጥያቄውን ይመልስለታል ማለት ነው። ዱዓውን፣ ልመናውን፣ ተማጽኖውን ይቀበለዋል ማለት ነው። ስለዚህ እጆችን ማንሳት ዱዓ መቅቡል እንዲሆን ከሚያግዙ ነገሮች ውስጥ ነው ማለት ነው። ባይሆን እጆችን ማንሳት የተለያየ መልክ አለው። እጅ መነሳት የተገኘባቸው ከነብዩ ሰለላሁ ዐለይሂ ወሰለም በቀጥታ እጃቸውን ያነሱባቸው ቦታዎች አሉ። እነዚህ ማንሳት የሚፈቀድባቸው የሚወደድባቸው ቦታዎች ናቸው። አንድ ሁለተኛ ማንሳት የተከለከለባቸው መነሳት የሌለባቸው ቦታዎች አሉ። እነዚያ ቦታ ላይ ማንሳት አይፈቀድም። ሶስተኛ ፍቃድም ይሁን ክልከላ ያልመጣባቸው ቦታዎች አሉ። ለሶስት ከተከፈለ ማለት ነው። ማንሳት የሚወደድባቸው ቀጥተኛ ማስረጃ የመጣባቸው አሉ። ለምሳሌ ሶፋና መርዋን ከጨረሱ በኋላ ወደ ካዕባ ዞሮ ዱዓ ማድረግ እጆችን አንስቶ ግልጽ የሆነ መረጃ መጥቷል። አረፋ ላይ ቆሞ እጆችን አንስቶ ዱዓ ማድረግ ግልጽ የሆነ መረጃ መጥቶበታል። እንደዚሁም ጀመራት ላይ፣ ጀመራት ማለት ሰዎች አረፋ ላይ ዱዓ ሲያደርጉ ውለው ምሽቱን ከመግሪብ በኋላ ወደ ሙዝደሊፋ ይመጣሉ። ሐጅ ስርዓት ማለት ነው። ሙዝደሊፋ ላይ አምሽተው አድረው ወደ ጠጠር ውርወራ ነው የሚሄዱት። ጠጠር ውርወራዎቹ የተወሰኑ ቀናት የሚወስዱ ናቸውና እዛ ቦታ ላይ ጀመራት ላይ አሁንም ወደ ካዕባ እየተዞረ እጅ ተነስቶ ዱዓ ይደረጋል። እነዚህ ግልጽ የሆነ መረጃ የመጣባቸው እጅ መነሳት የሚወደድባቸው ቦታዎች ናቸው። ነስ መጥቶባቸዋል፣ ቀጥተኛ መረጃ ስለመጣባቸው። ክልከላስ፣ ክልከላን በተመለከተ ኹጥባ የሚያደርግ ኸጢብ የሆነ ሰው ኹጥባ ላይ እጆቹን እያነሳ ማድረግ የለበትም። ሳምንታዊ ኹጥባ ላይ ኹጥባ ለማድረግ እጆችን ማንሳት አያስፈልግም። ከሰሃቦች መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ መልኩ እንደማያደርጉ ያደርጉ እንዳልነበር ጠንከር ባለ ትችት መጥቷል። ስለዚህ ኹጥባ የሚያደርግ ሰው ልክ መልእክተኛው ሰለላሁ ዐለይሂ ወሰለም ሲያደርጉት እንደነበረው አንድ ጣታቸውን ብቻ ነበር አመልካች ጣታቸውን እያነሱ ኹጥባ ሲያደርጉ የነበረው። ይሄ ክልከላ የመጣበት ቦታ ነው ማለት ነው። እዚያ ቦታ ላይ ሁለት እጆችን አንስቶ ማድረግ አያስፈልግም ማለት ነው። ሶስተኛ ከዚህ ውጪ ያሉ የሚከለክልም ይሁን የሚፈቅድ መረጃ ያልመጣባቸው ቦታዎች ላይ እነዛን በምን መልኩ እናያለን? ሰሃቦች በብዛት የሚገኙበት ግን እጅ ማንሳት ያልተላለፈባቸው ቦታ ላይ እንተዋለን። ለምሳሌ ከፈርድ ሶላት በኋላ ለምሳሌ ኢማሙ ሊሆን ይችላል ዱዓ እያደረገ ሌሎች እየተቀበሉ በዚህ መልኩ ማድረግ መረጃ አልተገኘም። መረጃ ካልተገኘ መተው ነው ያለብን። ለምን? መልእክተኛው ሰለላሁ ዐለይሂ ወሰለም አንዴ ሁለቴ፣ አንድ ወር ሁለት ወር፣ አንድ አመት ሁለት አመት አይደለም የሰገዱት አይደለ? ረጅም ዘመን ነው የኖሩት። አንድም ጊዜ ግን እሳቸው እጃቸውን እያነሱ ዱዓ እያደረጉ ሰሃቦች እየተቀበሉ በዚህ መልኩ ፈጽመዋል የሚል መረጃ አልተላለፈም። ስለዚህ መተው ነው ያለብን እንዲህ አይነቱን ቦታ። ከዚህ ውጪ ማንሳት እንችላለን። ለምሳሌ ነፍል ሶላት፣ ትርፍ የሆነ ሶላት፣ ሱና ሶላት ሰግደን የሆነ ዱዓ ማድረግ ፈለግን፣ ሁልጊዜም ባይሆን ልናነሳ እንችላለን ማለት ነው። ወይ ደግሞ እንዲሁ ሌሎች ዱዓዎች የሆነ በኹሹዕ የምናደርገው ዱዓ አላህን የምንማጸንበት ጉዳይ ኖረን እዛ ቦታ ላይ እጃችንን ማንሳቱ ከሚፈለጉ ነገሮች ውስጥ ነው ማለት ነው። በሶስት ተከፈለ። የሚነግረኝ አለ? እሺ፣ ሐጅና ዑምራ የተወሰኑ ቦታዎች አሉ መረጃ የመጣባቸው፣ እነዛ ቦታዎች ላይ እጆቻችንን እናነሳለን። እሺ፣ የተከለከለበት ቦታ ላይ ደግሞ እናቆማለን። ለምሳሌ ኹጥባ ላይ ኸጢቡ እጆቹን አንስቶ በዚህ መልኩ ማድረግ የለበትም። ሶስተኛ ደግሞ ለሁለቱም መረጃ ያልመጣበት እዛ ቦታ ላይ እንደ ሁኔታው እናያለን። በሰፊው ሰሃቦች የተካፈሉበት መልእክተኛው የተካፈሉበት ቦታ ሆኖ ቢፈጸም ኖሮ የሚተላለፍበት ሁኔታ ማለት ነው። ለምሳሌ ከፈርድ ሰላት በኋላ በዚህ ሁኔታ ዱዓ ማድረግ ከመልእክተኛው ሰለላሁ ዐለይሂ ወሰለም በዚህ መልኩ ስላልተገኘ ይህን ቦታ እናልፋለን እንጂ በየትኛውም ቦታ ላይ ዝም ብለን ዱዓ ማድረግ ፈለግን እጆቻችንን ማንሳት ከሚወደድ እንጂ ከሚጠላ ይሆናል። የሚወደድ ነገር ነው። ከዚሁ ጋር አብሮ ተያይዞ የሚነሳው ጁሙዓ ቀን ኸጢቡ ዱዓ ሲያደርግ ኹጥባ ላይ መጨረሻ አካባቢ ላይ ዱዓ ማድረግ የተለመደ ነው። እዛ ላይ ሲያደርግ አድማጮች እጆቻቸውን ማንሳት አለባቸው ወይ? የለባቸው። በአንድ ሁኔታ ብቻ መረጃ አግኝተናል። በምን ሁኔታ? ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ዝናብ ጠፍቶ ስለነበር ሰዎች በጣም ችግር ላይ እንደነበሩ ሲያነሳላቸው ቀጥታ እጆቻቸውን አንስተው ዱዓ ማድረግ ጀመሩ። እስቲስቃ ይባላል የዝናብ ዱዓ። በእስቲስቃ ጊዜ መረጃ መጥቷል። ነብዩ ሰለላሁ ዐለይሂ ወሰለም እጆቻቸውን አንስተው ዱዓ አደረጉ። ሰሃቦችም ተቀብለው እጆቻቸውን አንስተው ዱዓ አድርገዋል። እንዲህ አይነት የእስቲስቃ ጉዳይ ከገጠመ እጆቻችንን ልናነሳ እንችላለን እንጂ ዝም ብሎ የተለመደ ኹጥባ ነው። ሁልጊዜ መጨረሻ ላይ ዱዓ ያደርጋሉ። ሁልጊዜ ተከትለን እጅ ማንሳት የለብንም። ድንገተኛ ክስተት ኖሮ ለዚያ ሲባል ከተደረገ ነው እንጂ ለተለመደው ኹጥባ እጅ አይነሳም። ዱዓ ቢኖረውም ዝም ብለን ማዳመጥ ብቻ ነው ያለብን የሚጠበቅብን። ግልጽ ነው። ስለዚህ ኹጥባ ላይ ኢማሙ የኹጥባው መጨረሻ አካባቢ ላይ ዱዓ ቢያደርግ ከኛ የሚጠበቀው ምንድነው? ዝም ብሎ ማዳመጥ፣ ዝም ብሎ መከታተል። የኢስቲስቃ የዝናብ ዱዓ ካለስ ምን እናደርጋለን? ግልጽ መረጃ ይህን የሚመለከት ስላለ እናደርጋለን። ከዛ ውጪ ግን ቅድም እንዳነሳሁላችሁ ኢማሙ እጁን ሊያነሳ አይገባውም ተብሏል አይደለ? መልእክተኛው ሰለላሁ ዐለይሂ ወሰለም የሚያነሱት ምናቸውን ነበር የተባለው? አመልካች ጣታቸውን ብቻ ነበር የሚያነሱት ነው የተባለው። ለኢማም ሁለት እጁን ማንሳት ካልተፈቀደ ለመእሙሞቹም አይፈቀድም። ዝም ብሎ መከታተል ነው ያለባቸው። ግልጽ ነው። ኢማሙ ዝም ብሎ ኹጥባ እያደረገ ባለበት እኛ እጅ ማንሳት የለብንም። ዝም ብሎ መከታተል ብቻ ነው የሚጠበቀው። የሙዱ የደይህ ኢለ ሰማ፣ እጆቹን ወደ ሰማይ ይዘረጋል ከሚለው ውስጥ ሌላ የምንወስደው አንድ ቁም ነገር አለ። አላህ ወደ ላይ እንደሆነ ወደ ሰማይ አቅጣጫ እንደሆነ መልእክት አለ አይደል? እዚህ ውስጥ ቅድም አንድ ሐዲስ ነግሬያችኋለሁ። ኢነ አላህ ሐይዩን ከሪሙን የስተሕይ ሚን ዐብዲሂ ኢዛ ረፈዐ የደይሂ ኢለይሂ። አላህ የሚያፍር የሆነ ጌታ ነው፣ ለጋስ ቸር የሆነ ጌታ ነው። ባሪያው እጆቹን ወደሱ ሲያነሳ በባዶ ሊመልሳቸው ያፍራል። ኢዛ ረፈዐ የደይሂ ኢለይሂ፣ እጆቹን ወደሱ ሲያነሳ ወደ ማን ሲያነሳ? ወደ አላህ። ስለዚህ አላህ ወዴት አቅጣጫ ነው? ወደ ላይ ነው ማለት ነው። በዚህ መልኩ ብንናገር እንደ አህባሽ ያሉ ቡድኖች ይሄ ኩፍር ነው፣ አላህ በላይ ነው አይባልም ነው የሚሉን። እኛ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ አናውቅም። የእሳቸውን አስተምህሮት እንቀበላለን። ስለ አላህ ከሱ የበለጠ የሚያውቅ የለም። ከፍጡር ደግሞ ከመልእክተኛው ሰለላሁ ዐለይሂ ወሰለም የበለጠ የሚያውቅ የለም። እሳቸው የመረጡትን እንመርጣለን። እሳቸው ያስተማሩት ለኛ ምንም ሳይጎረብጠን እንወስዳለን ማለት ነው። ይሄ ጭንቅላቱ ላልተበረዘ አካል ለማንም ቢሆን በንጹህ ህሊናው የሚያገኘው ነው። ያ ረብ ሲል አእምሮ ወዴት ነው የሚሄድበት? ወዴት ነው የሚያስበው? ወደ ላይ ነው የሚያስበው። ወደ ላይ ነው የሚያስበው። ማንም ባያስተምረው ሰው በፊጥራው ይሄን ነው የሚያስበው። ፊጥራ ውስጥ የተተከለ ሐቅ ነው ይሄ። ጭንቅላት ውስጥ የተተከለ አላህ ያስቀመጠው ሐቅ ነው። ይሄ ትልቅ የአላህ ኒዕማ ነው። እውነቱን አእምሯችን ውስጥ አስቀምጦልናል፣ አስርጾታል። ሰዎች እንደገና በተበላሸ በተበከለ ትምህርት ካላስወገዱት በስተቀር እያንዳንዱ ጭንቅላት ውስጥ ህሊና ውስጥ አለ። ያ ረብ ሲል አእምሮ ወዴትም አቅጣጫ አይደለም የሚሄደው፣ ወደ ላይ ነው የሚያስበው። ኢብኑ ተይሚያ ረሂመሁላህ አንድ የአላህን ከዓርሹ በላይ መሆን የማይቀበል የሆነ ሰው እሳቸው ጋር ጉዳይ ነበረውና ይመላለሳል፣ አልፈጸሙለትም። እና አሁንም በስንተኛ ጊዜ መጥቶ ሲጠይቃቸው አልፈጸሙለትም። ከዛስ ወደ ላይ አንጋጠጠና ያ ረብ አለ ወደ ላይ አይቶ፣ ወደ ላይ ደግሞ ምን አለ አሉት። አላህ ወደ ላይ ነው ብለህ አታምን፣ ምንድነው ወደ ላይ የምታንጋጠው አሉት። እንደገና ቀረቀረና አስተግፊሩላህ አለ። ይኸውልህ ፊጥራህ ጭንቅላት ውስጥ ያለው ሐቅ አለ ከቁርአን ጋር የሚገጥመው፣ አንተ ደግሞ የተማርከው ወደ ላይ አይደለም የሚል ሌላ ትምህርት አለ። ፊጥራህና ትምህርትህ ተጋጭቶብሃል አሉት። ይህን የተማርከውን ጣልና ፊጥራህን ብትቀበል ይሻልሃል አሉት። አላህ እዚህ ውስጥ ያስቀመጠልህን ከቁርአን ከሐዲስ ጋር የሚገጥመውን እውነት ብትይዝ ይሻልሃል አሉት። ሰውየው ይሄው ሰበብ ሆኖት ከጥፋቱ ተመለሰ። የሙዱ የደይህ ኢለ ሰማ፣ እጆቹን ወደ ሰማይ ይዘረጋል። ያ ረብ ያ ረብ እያለ ጌታ ሆይ ጌታ ሆይ እያለ ይማጸናል። ወመጥዓሙሁ ሐራሙን፣ መጥዓም መመገቢያ ማለት ነው። ቃል በቃል እንተርጉመው ብንል መመገቢያ ቦታ ምግብ ቤት ለምሳሌ መመገቢያ ጊዜ መጥዓም ሊባል ይችላል። እዚህ ቦታ የተፈለገው ግን ምግቡ ራሱ ነው። መጥዓም እዚህ ቦታ የተፈለገው ምንድነው? ምግቡ ሐራም ነው። ወመሽረቡሁ የሚጠጣውም ሐራሙን ሐራም ነው። ወመልበሱሁ የሚለብሰውም ሐራሙን የተከለከለ ነው፣ ሐራም ነው። ወጉዚየ ቢልሐራም በሐራም ተገንብቷል። ውጩም ውስጡም ሐራም ነው እንዳለ በሐራም ነው የተገነባው፣ በሐራም ነው ያሸበረቀው የለበሰው፣ በሐራም ነው የተገነባው አካሉ፣ በሐራም ነው ያሸበረቀው ሰውነቱ ውጩ ውስጡም ውጩም በሐራም ነገር የተከበበ ነው። ፈአና ዩስተጃቡ ለሁ ፈከይፈ ዩቅበሉ ሰዕዩሁ፣ የዚህ ሰውዬ ልፋቱ ጥረቱ እንዴት ነው ተቀባይነት የሚያገኘው? እንዴት ነው የሚያገኘው ማለት ምንድነው? ይሄ ተቀባይነት አያገኝም ለማለት ነው። እንዲህ አይነት ሰው ተቀባይነት አያገኝም። ስለዚህ ሰዎች ዱዓቸው ተቀባይነት እንዲያገኝ ከእንዲህ አይነት ነገር መራቅ ይኖርባቸዋል ማለት ነው። እሺ፣ ከዚህ በፊት እንዳነሳሁት በዚህ ኪታብ ውስጥ የተሰበሰቡ ሐዲሶች ቀለል ያሉ ነጠላ መልእክቶችን የሚያስተላልፉ ሐዲሶች ሳይሆኑ ለህይወታችን መመሪያ የሚሆኑ የህይወት ስንቅ የሚሆኑ ሰፋፊ መልእክት ያቀፉ ቃላታቸው አጠር ብሎ ለመሸምደድ የሚቀሉ የሆኑ ሐዲሶች ናቸው የተሰበሰቡበት። ስለዚህ በተቻለን መጠን መልእክቶቹን በደንብ አድርገን ልንይዝ ይገባል። የሚቀድመው ይሄ ነው። መልእክቶቹን በደንብ መያዝ አለብን። ከዛ አልፈን ደግሞ ልንሸመድዳቸው ልንሐፍዛቸው ይገባል። ከሐዲሱ ከሚወሰዱ ጥቂት ቁም ነገሮች ለማንሳት ያክል አላህ Subhanahu Wa Ta'ala ጠይብ እንደሆነ፣ ንጹህ እንደሆነ፣ ከእንከን የጠራ የጸዳ ጌታ እንደሆነ ከሐዲሱ ተገልጿል። ሌላ ከሐዲሱ የምንወስደው من أسباب استجابة الدعاء፣ ዱዓ ተቀባይነት እንዲያገኙ ከሚያግዙ ነገሮች ውስጥ የተወሰኑ ተጠቅሰዋል። አሰፈር ጉዞ ላይ መሆን፣ ፈታኝ ሁኔታ ላይ መሆን፣ እጆችን ማንሳት፣ አላህን በሩቡብያው መማፀን፣ እንዲሁም ኢልሃህ አላህን ደግሞ ደጋግሞ ቸክ ብሎ መወትወት በዱዓ ሳይሰለቹ ተስፋ ሳይቆርጡ ማለት ነው። ሐላል ነገሮችን መመገብ፣ በተቻለ መጠን በወንጀል አለመማፀን፣ በወንጀል ዱዓ አለማድረግ። ነብዩ ሰለላሁ ዐለይሂ ወሰለም ከዱዓ ጋር በተያያዘ ሌላ ያነሱት አንድ ነገር አለ። ሰላቱ ዳዕዋቲን ላ ቱረዱ፣ ሶስት የዱዓ አይነቶች አይመለሱም ተቀባይነት ያገኛሉ ብለው፣ አንድ ዳዕወቱል ዋሊድ ሊወለዲሂ፣ ወላጅ ለልጁ የሚያደርገው ዱዓ። ይህንን ነገር ከግምት በማስገባት ልጆች የወላጆቻቸውን ዱዓ ለማግኘት ሊጥሩ ይገባል። ወላጆችም ዱዓቸው ዋጋ እንዳለው አውቀው ለልጆቻቸው ጥሩ የሆነን ዱዓ ሊያደርጉ ይገባል። እዚሁ ላይ አብሮ መታሰብ ያለበት የወላጅ ተማጽኖ ይህን ያክል ዋጋ ካለው እርግማናቸውም በጣም አስፈሪ ነው ማለት ነው። እርግማናቸው ከባድ ነው። ወላጆችን በማስከፋት በእኛ ላይ እርግማን እንዳያደርጉ መጠንቀቅ ያስፈልጋል ማለት ነው። ወላጆችም እርግማናቸው ልጆቻቸውን እንዳያጠፋ መጠንቀቅ አለባቸው። የፈለገ ቢበሳጩ ልጆቻቸውን በመራገም የማይፈልጉት ውጤት ለጊዜው ተበሳጭተው ልጆቻቸውን ተራግመው ኋላ ማየት የማይፈልጉት ነገር እንዳይከተል መጠንቀቅ አለባቸው። ዱንያ አኼራቸውን ሊያጠፋባቸው ይችላል ልጆቻቸው። ስለዚህ የወላጅ ዱዓ አይመለስም ነው የተባለው። ሌላው ደግሞ ወዳዕወቱ ሷኢም የጾመኛ ዱዓ፣ ጾመኛ የሆነ ሰው የሚያደርገውም ዱዓ አይመለስም፣ ውድቅ አይደረግም ተብሏል። ወዳዕወቱል ሙሳፊር ከዚህ ሐዲስ ጋር የሚገናኘው ነጥብ ይሄ ነው። የመንገደኛ ዱዓ፣ መንገድ ላይ ያለ ሰው ጊዜውን አላህን በመገዛት ዱዓ በማድረግ ሊጠቀምበት ይገባል ማለት ነው። እሺ፣ እዚህ ላይ ይበቃናል። ጥያቄ ካላችሁ ማንሳት ትችላላችሁ። ና አላህን በማመስገን ቢጀመር የበለጠ ነው። ዱዓ ሲጀመር አላህን በማመስገን በአላህ ላይ ውዳሴን በማድረስ ቢጀመር በላጭ ነው። ስናጠናቅቅ በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ሰለዋት በማውረድ ብንዘጋው የበለጠ ነው። እሺ።
አንድ ሰው ማለት ነው አሁን አላህ Subhanahu Wa Ta'ala ጥሩ ነገር አይቀበልም፣ ጥሩ ነገር ይሁን እንጂ አይቀበልም ይላል። ሲጋራ ሽጦ በዚያ በሽጦ ሲጋራ ሰደቃ ቢያደርግ ይሄ እንዴት?
እሺ፣ የረሳሁት ነጥብ ነበረኝ፣ እሱንም አስታወስከኝ። ዱዓ እነዚህ ነገሮች የተዘረዘሩት መስፈርቶች በሌሉበት የሚመገበው፣ የሚጠጣው፣ የሚለብሰው ሐራም የሆነ ሰው እንዴት ዱዓው ተቀባይነት ያገኛል ሲባል ከነጭራሹ መቼም ቢሆን አይገኝም ለማለት አይደለም። አይደለም ሙስሊም ካፊር እንኳን ምን ሊሆን ይችላል? ዱዓው ተቀባይነት ሊያገኝ ይችላል። ቁርአን ውስጥ ተገልጿል። فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر በዱዓቸው መሰረት ምን አደረጋቸው ማለት ነው? ነጃሁም አይደለ? አዳናቸው ማለት ነው። ስለዚህ ሙሽሪኮችን እንኳን ሊቀበላቸው ይችላል ማለት ነው። እዚህ የተገለጸው በአብዛኛው ያለውን ነገር ነው። ሰው ዱዓውን ተማጽኖን አላህ እንዲቀበለው እነዚህ ነጥቦች ሊያሟላ ይገባል ማለት ነው። ወደዚህኛው ስንመለስ ወደ አንተ ጥያቄ ለምሳሌ ሐራም ነገር ሲጋራ ሊሆን ይችላል እየሸጠ ከዚያ እሱን ሰደቃ ማድረግ ቢፈልግ ተቀባይነት አይኖረውም። ከሐራም ነገር የሚፈጸም የሐራም ግብይት ነው ያለው እንዳለ ገንዘቡ ሐራም ከሆነ ለምሳሌ በዛ ገንዘብ መስጂድ ቢሰራ አይፈቀድም፣ አጅርም አያገኝም። ስለዚህ በሐላል መሆን ይኖርበታል ማለት ነው። በሐላል ካልሆነ ተቀባይነት አይኖረውም። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።